አርእስተ ዜና። ወደ ሀገር ቤት እንዳይገቡ ክልከላ የተጣለባቸው ተሽከርካሪዎች ይፋ ሆኑ። 70,000 የሚጠጉ ዜጎችን ወደ ሀገራቸው መመለስ ተጀመረ። ባይደን በእስራኤል ላይ በቅርቡ ጥቃት ታደርሳለች ያለቻትን ኢራን አስጠነቀቀች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ወደ ሀገር ቤት እንዳይገቡ ክልከላ የተጣለባቸው ተሽከርካሪዎች ጅቡቲ ወደብ ተከማችተው ወደ ሀገር ውስጥ እንዳይገቡ ክልከላ ተጥሎባቸው ከነበሩ ተሽከርካሪዎች መካከል ውሳኔ እስኪያገኙ ድረስ ወደ ሀገር ውስጥ ገብተው እንዲቆዩ መንግስት ባስቀመጠው አቅጣጫ መሰረት የመጀመሪያዎቹ 58 መኪናዎች ከጅቡቲ ወደብ በኢባትሎ ተጭነው ድሬዳዋ ወደብና ተርሚናል ደርሰዋል። እነዚህ ተሽከርካሪዎች የተለያዩ ግልጋሎቶችን ይሰጣሉ ተብሏል። ከጅቡቲ ወደብ ወደ ድሬዳዋ ወደብና ተርሚናል የተወሰዱት በአምስት መኪና ጫኝ ከባድ ተሽከርካሪዎች ሲሆን በወደብና ተርሚናሉ ከተዘጋጀላቸው ስፍራ ላይ እንዲሆኑም ተደርገዋል። በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የድሬዳዋ ወደብ ተርሚናል ቅርንጫፍ እነዚህን ተሽከርካሪዎች ለማስተናገድ ያስችላል ተብሏል። 70,000 የሚጠጉ ዜጎችን ሳውዲ አረቢያ ወደ ሀገራቸው ልትመልስ ነው። በሶስተኛው ምዕራፍ ዜጋ ተኮር ዲፕሎማሲ በሳውዲ አረቢያ በአስቸጋሪ ሁኔታ የሚገኙ 70,000 የሚጠጉ ዜጎችን ወደ ሀገራቸው የመመለስ ስራ በይፋ ተጀምሯል። በሳምንት 12 በረራዎችን በማድረግ በሚቀጥሉት 4 ወራት በሳውዲ አረቢያ ሺሜሲ ማቆያ ማዕከል በአስቸጋሪ ሁኔታ የሚገኙ ዜጎችን ወደ ሀገራቸው የመመለስ ስራ በይፋ መጀመሩ ተዘግቧል። በዛሬው ዕለትም በሁለት በረራዎች 842 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። የኦቲዝም ማዕከል በወላይታ ሶዶ ከተማ የግንዛቤ ማስጨበጫ መርሃ ግብር አካሄደ። በዓለም አቀፍ ደረጃ መጋቢት 24 ወይም አፕሪል 12 የኦቲዝም ግንዛቤ ማስጨበጫ ቀን ከመሆኑ ጋር ተያይዞ ለ16ኛ ጊዜ በዓለም አቀፍ ደረጃ በልዩ ልዩ ሁነት ተከብሯል። በሀገራችን ኢትዮጵያም በተለይም በወላይታ ሶዶ ከተማ ለመጀመሪያ ጊዜ የግንዛቤ ማስጨበጫ መርሃ ግብር ተካሂዷል። በወላይታ ሶዶ የተደረገው መርሃ ግብር ያሰናዳው ሌቫን Autism and Women Empowerment Center ነው። ይህ ሀገር በቀል ድርጅት በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ሰውነት ያገኘው ህዳር 17 ቢሆንም በአጭር ጊዜ ውስጥ ወደ ስራ በመግባት ሰፊ እንቅስቃሴ እያደረገ ያለ ድርጅት ነው። በወላይታ ሶዶ ከተማ በነበረው የግንዛቤ መስጫ መርሃ ግብር ድምፅ አልባ የኦቲዝም ልጆችን ማብቃት አለብን በሚል መርሃ ግብር በርካታ የኦቲዝም ተጠቂ ልጆች፣ የልጅ ወላጆች፣ የወላይታ ዞን ሴቶችና ህጻናት መምሪያ ኃላፊ፣ የሶዶ ከተማ ሴቶችና ህጻናት መምሪያ ኃላፊ፣ የከተማ ማህበረሰብ፣ የአካባቢው ሚዲያዎችና ሌሎችም በተገኙበት በደማቅ ሁኔታ ተሰናድቷል። የተቋሙ መስራች የሆነችው ወይዘሪት ሲስተር ለምለም ንጋቱ በወላይታ ዞን አካባቢ ላይ ስላለው የኦቲዝም ግንዛቤ ማነስ በስፋት አንስታለች። በተለይም በማህበረሰቡ ዘንድ የኦቲዝም ተጠቂ ልጆችን ማግለል፣ የልጆች ወላጆች ምን ማድረግ እንዳለባቸው አለማወቅ፣ ኦቲዝምን እንደ እርግማንና እንደ ዕዳ ከማሰብ በላይ በርካታ ችግሮች ይታያሉ ብላለች። ስርዓተ ምግብን ለማሻሻል የሚያግዙ ሶስት ብሔራዊ ስትራቴጂዎች ይፋ ሆኑ። የግብርና ሚኒስቴር ስርዓተ ምግብን የሚያሻሽሉ ሶስት ብሔራዊ ስትራቴጂዎችን ይፋ አድርጓል። ብሔራዊ የምግብ ደህንነት ጥራት ለተቀዳሚ የግብርና ምርቶች ስትራቴጂ፣ ብሔራዊ የድህረ ምርት አያያዝ ስትራቴጂ እና የስርዓተ ምግብ ስትራቴጂ ተዘጋጅተው ወደ ስራ መግባታቸው ይፋ ሆኗል። የግብርና ሚኒስትር ግርማ አመንቴ በዚሁ ወቅት እንደገለጹት ለአንድ ሀገር ሁለንተናዊ እድገት ጤናማና ምርታማ የሆነ ትውልድ መፍጠር የግድ ያስፈልጋል። ለዚህም መንግስት ስርዓተ ምግብንና ንጥረ ምግብን ያማከሉ እቅዶችን በመቅረጽ በተለይ በግብርና ዘርፍ የምግብ ዋስትናን የሚያረጋግጡ አበረታች ስራዎችን ሊሰራ ይገባል ብለዋል። አሁንም የስርዓተ ምግብ ዋስትና መጓደልን ለማስተካከል፣ የምግብ ብክነት ለመቀነስ፣ የምርት ጥራትን፣ ደህንነትን ማስጠበቅ ላይ ትኩረት መደረጉን ገልጸዋል። ለዚህም የግብርናው ዘርፍ የድህረ ምርት አያያዝን ማሻሻል፣ የምግብ ጥራትና የደህንነት ማረጋገጥ፣ ስርዓተ ምግብን ይበልጥ ማሻሻል ቀዳሚዎቹ አቅጣጫዎች ናቸው ማለታቸውን ኢዜአ ዘግቧል። የትዳር አጋሩን በተደጋጋሚ በስለት በመውጋትና ልጁን በመደብደብ ያቆሰለው ግለሰብ በጽኑ እስራት ተቀጣ። የትዳር አጋሩ የሆነችውን የግል ተበዳይ ባል አግብተሽ ልጆች ይዘሽ ወደ ውጭ ልትሄጂ ነው በሚል ምክንያት በስለት በመውጋት የግድያ ሙከራ ማድረጉንና ልጁን በኤሌክትሪክ ገመድ ጀርባዋና እግሮቿን ደጋግሞ በመምታት ያቆሰለው ግለሰብ በጽኑ እስራት ተቀጥቷል። መሐመድ ፈረጃ ሞራ የተባለው የተከሳሽ የትዳር አጋሩን በኮልፌ ቀራኒዮ ክፍለ ከተማ ቤተል ወይራ ሰፈር አካባቢ Cutter የተባለ በሚጠራ ስለታማ የምንጣፍ መቁረጫ የተለያዩ የሰውነት አካሏን ደጋግሞ በመውጋት የግድያ ሙከራ አድርሷል። በተጨማሪም የ15 ዓመት ልጅ ሕፃን በመጥረጊያ እንጨት፣ በመጋረጃ መስቂያ ብረት፣ በኤሌክትሪክ ገመድ ደጋግሞ በመምታት እጇን፣ ጭንቅላቷና እግሯን እንዲያብጥ አድርጎ ተሰውሮ ነበር። ግለሰቡ በክትትል ተይዞ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ክስ ቀርቦበት ክርክር ተደርጎ የቀረበበትን ክስ መከላከል ባለመቻሉ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በ11 ዓመት ጽኑ እስራት እንዲቀጣ ወስኖበታል ሲል የፍትህ ሚኒስቴር አስታውቋል። ባይደን በእስራኤል ላይ በቅርቡ ጥቃት ታደርሳለች ያሏትን ኢራን አስጠነቀቁ። የሊባኖሱ ሂዝቦላ 40 የሚጠጉ ሚሳይሎችን ወደ እስራኤል መተኮሱ ተገልጿል። የአሜሪካው ፕሬዚደንት ጆ ባይደን ኢራን በእስራኤል ላይ ጥቃት እንዳትፈጽም አስጠነቀቀ። ፕሬዚደንቱ ኢራን በቅርቡ በእስራኤል ላይ ጥቃት ለማድረስ ማቀዷን ገልጾ ቴህራን ውጤታማ ከማይሆን ጥቃቷ እንድትቆጠብ ጠይቀዋል። ለአሜሪካ የእስራኤል ደህንነትን ለማስጠበቅ የትኛውንም ድጋፍ ታደርጋለች ያሉት ባይደን ለቴህራን እንዳትሞክሪው የሚል መልእክት አስተላልፈዋል። አሜሪካ ወደ መካከለኛው ምስራቅ ተጨማሪ ኃይል መላኳንም በዚሁ ገልጻለች። ኢራን በሶሪያ መዲና ደማስቆ በሚገኝ ቆንስላዋ ለተፈጸመው ጥቃት ቴል አቪቭን ተጠያቂ ያደረገች ሲሆን የሀገሪቱ የሃይማኖት መሪ አሊ ሆሚኒ የአጸፋ እርምጃ እንደሚወስድ መዛታቸውን ሮይተርስ ዘግቧል። ፕሬዚደንት ባይደን ዝርዝር መረጃ መስጠት ባይፈልጉም ቴህራን በአጭር ጊዜ ውስጥ ጥቃት እንደምታደርስ የሚያመለክት መግለጫ ሰጥተዋል። ዋሽንግተን በመካከለኛው ምስራቅ የሚገኙ የጦር መርከቦችን እስራኤል ከኢራን ሊቃጣባት የሚችለውን ጥቃት በመመከት በተጠንቀቅ እንዲቆሙ ያዘዘች ሲሆን ወደ ቀጠናው ተጨማሪ ኃይል መላኳም ተሰምቷል። ኢራን የፍልስጤሙን ሐማስ፣ የየመኑን ሀውቲ፣ የሌባኖሱን ሂዝቦላ ጨምሮ በመካከለኛው ምስራቅ የሚንቀሳቀሱ ነፃ አውጪ ድርጅቶችን ትደግፋለች ነው የተባለው። ሄዝቦላ በትላንትናው ዕለት ወደ እስራኤል 40 የሚጠጉ ሚሳይሎችን መተኮሱ የተነገረ ሲሆን እስካሁን የደረሰ ጉዳት ግን የለም። የሂዝቦላ ጥቃት ኢራን በእስራኤል ላይ ፈጽሟለሁ ካለችው ጥቃት ጋር እንደማይገናኝ ሲቢኤስ ቴሌቪዥን የአሜሪካ ባለስልጣናትን ጠቅሶ ዘግቧል። ኢራን ዛሬ ወይም ነገ እስራኤልን ልታጠቃ እንደምትችል አሜሪካ ገልጻለች። ተንታኞች ዓለም አይኑን እስራኤል ላይ ባደረገበትና ጣቱን ኢራን ላይ ለመቀሰር በሚጠባበቅበት በአሁኑ ወቅት ቴህራን ጥቃቱን ታደርሳለች ተብሎ እንደማይጠበቅ ገልጸዋል። በደማስቆ ጀኔራሎቿ የተገደሉባት ኢራን ጠንካራ የአጸፋ እርምጃ እንደምትወስድ አያቶላህ አሊ ሆሚኒን ጨምሮ በርካታ ኢራናውያን ፍላጎት ቢኖራቸውን ፕሬዚደንት ኢብራሂም ራይሲ የሚያዙት እርምጃ ከእስራኤል ጋር ጦርነት ውስጥ የሚያስገባ እንዲሆን አይፈለግም ተብሏል። የጋዛው ጦርነት የመካከለኛው ምስራቅ ባላንጣነታቸውን ይበልጥ ያባባሰባቸው ኢራንና እስራኤል ውጥረታቸውን እንዲያረግቡ ሀገራት እየጠየቁ ነው። ለልጁ ማሳደጊያ ላለመክፈል ሞቱን ያወጀው አሜሪካዊ እስርና የገንዘብ ቅጣት ይጠብቀዋል። የ39 ዓመቱ አሜሪካዊ ለልጁ ማሳደጊያ እንዲከፍል የተወሰነበትን ገንዘብ ከመስጠት ሞቱን ማወጅ መርጧል። ጆሲ ኬፕ የተባለው የኬንቴ ነዋሪ በካሊፎርኒያ ለምትኖር የቀድሞ ባለቤቱ 100,000 ዶላር እንዲከፍል ተወስኖበታል። ለልጁ ማሳደጊያ እንዲሆን ለቀድሞ ባለቤቱ ድንቡሎ ሳንቲም ከምሰጥ ሞቼ ልገላገል በሚልም ህልፈቱን በራሱ አውጇል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።